ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ዓመታትን በእጁ የያዘውን ጊዜና ዘመናትን የማይለውጠውን እሱ ግን ከጊዜ ውጭ ሆኖ በሁሉ ላይ ስልጣን ያለውን እግዚአብሔርን ለዚህ አዲስ ዓመት እናንተንም እኛንም ስላደረሰን እጅግ አድርገን እናመሰግነዋለን። በዚህ የበዓል ወቅት ልናስታውሰው የሚገባን የመጽሐፍ ቅዱስ ክፍል መዝሙር 102 ቁጥር 27 ላይ እንደተጻፈው አንተ ግን ያው አንተ ነህ፣ ዓመታቶችም ከቶ አያልቁም ብሎ መዝሙረኛው ዳዊት እንደሚናገር እውነት ነው። ብዙ ነገር ማለቂያ አለው። አምላካችን ግን ያው ስለሆነ ለዘላለም ጸንቶ በዙፋኑ ይኖራልና ክብር ይገባዋል።
ያለፈውን ዓመት አልፈን ለዚህ ዓመት እንዴት እንደርሳለን የሚል ስጋት ብዙዎቻችንን ሲያሳስበን ነበር። አንዳንዶቻችን አለቀልን እያልን፣ ሌሎቻችን ደግሞ በቃ የኔ መጨረሻዬ እዚህ ጋ ነው ሳንል አልቀረንም። በእርግጥ ብዙ ሁኔታዎች የሚያስፈሩ ነበሩ። ነገር ግን አምላካችን ሁሉን የሚቆጣጠር ስለሆነ እና ከእርሱ ቁጥጥር የሚወጣ ነገር የለምና ይኸው ሁላችንን ለዚህ አበቃን። ስሙ የተባረከ ይሁን።
ስላለፈው ዓመት ብዙ ማለት ይቻላል። ከሁሉ በላይ ይህ ያሳለፍነው ዓመት እንደ ግለሰብ፣ እንደ ቤተሰብና እንደ አገር ብቻ ሳይሆን ዓለምን በሙሉ አንድ ያደረገ መከራ፣ ዓለምን ሁሉ ያስጨነቀ አንድ አይነት ፈተና ያሳለፍንበት የሚመስል ዓመት ሆኖ ነው ያለፈው። በእርግጥ አሁንም ያለፈው ዓመት የዘመን ቁጥሩ አለፈ እንጂ ገና ሙሉ ለሙሉ ያልተወጣናቸው ብዙ ፈተናዎች በዚህ በገባንበትም አዲሱ ዓመት ላይም ተከትለውን ገብተዋል። መቼስ በዚህ ዓመት በዓል እንዲህ አይነትን ነገር ማሰብና ወሬውን ማንሳት ተገቢ ላይመስል ይችላል። ግን ከእውነት ርቀን መኖር አይቻልምና ተከትሎን የተሻገረውን መከራ ሳይሆን ከፊትና ከኋላ የሚከተለንን የአምላካችንን ምሕረት እያሰብን በየትኛውም ጉዳይ ላይ ሳንፈራ ሳንደነግጥ እንናገራለን።
በእርግጥ ባለፈው ዓመት አንዳንዶቹን ያሳለፍናቸውን መከራዎች እንዴት እንዳለፍናቸውና እንደተወጣናቸው ዞር ብለን ስንመለከት በእውነት በጣም እንደነቃለን። ስለዚህ እስቲ ባሳለፍነው ዓመት ላይ ያለፈብንን ነገር ሁሉ እያሰብን የረዳንን የአምላካችንን ምሕረትና በጎነቱን የምናስታውስበትን አንድ ዝማሬ እናቀርብላችሁና ወደ ዛሬው አዲስ ዓመት ልዩ ዝግጅት እንገባለን። በእርግጥ ዝማሬው የተለያዩ ጉዳዮችን እያነሳ የእግዚአብሔርን ምሕረት ቢያወሳም ምናልባት አንዳንዶቻችሁ ምን ይህንን መዝሙር የምንዘምረው ገና ያልተሻገርነው መከራ ያላለፍነው ፈተና ብዙ ሆኖ እንዴት አለፍን እያልን እንዘምራለን ትሉን ይሆናል። በሁለተኛ ዜና ምዕራፍ 15 ቁጥር 26 ላይ እንደዚህ የሚል ቃል አለ። የእግዚአብሔርንም ቃል ኪዳን ታቦት የተሸከሙትን ሌዋውያንን እግዚአብሔር በረዳቸው ጊዜ 7 በሬዎችና 7 አውራ በጎች ሰዉ ይላል። ቅድም እንዳልሽው እንደ ቤተሰብም በብዙዎቻችን ቤት ውስጥ እንደ ግለሰብም ሕይወት በተለያየ የስራ የቢዝነስ የተለያየ የጤናም ሳይቀር ብዙ ገና ነው የምንላቸው አላለፍናቸው የምንላቸው ነገሮች አሉ። በይበልጥ ደግሞ ሁላችንን የሚያመሳስለን እንደ አገር በጣም ብዙ ያልተፈቱ ነገሮች አሉ። ግን እግዚአብሔርን በዚህም በረዳን ይህንን ዓመት እንኳን አሳልፎ ላደረሰን የረዳንን አምላክ ቆጥረን ይህን አድርገህልናል ብለን ልናመሰግነው ይገባናል።
እውነት ነው። ምሕረቱን እያሰብን ብቻ ልናመሰግነውም ይገባል። ልክ አሁን እንዳልከን እንዳነበብክልን ያንን ታቦት ይዘው በሰረገላ ሲሄዱ ያ ኦዛ እጁን ዘርግቶ ደግፈዋለሁ ሲል የመጣው ስብራት ዛሬ በእኛ ዘመን ቢሆን እንዴት እንሆን ነበር? ከነ ማንነታችን፣ ከነ ኃጢአታችን፣ ከነ ማይበቃ ማንነታችን እግዚአብሔር ፊት ስንቀርብ የእግዚአብሔር ቁጣ ቢያገኘን ኖሮ ምን እንሆን ነበር? ይህን ያህል እንኳን ማንነታችንን እያወቀ በምሕረት እየሸፈነ የተቀበለንን ለዚህ ቀን እንኳን ያደረሰንን አምላክ እያሰብን እንድናመሰግነው ይገባል። አሁን እንዳልከው በረዳቸው ጊዜ ነው። እግዚአብሔር ረድቶናል። እንደ በደላችን አልከፈለንም፣ እንደ ስራችንም አላደረገብንም። ሁላችን እኮ ብንፈትሽ በጣም ብዙ እግዚአብሔር ፊት የማያስቀርብ ማንነት አለን። እንደ ማንነታችን ሳያደርግ እግዚአብሔር የረዳንን አምላክ በረዳን መጠን ምሕረቱን ባበዛልን መጠን ልናመሰግነው፣ ልናከብረው፣ ልንገዛለት፣ ክብር ልንሰጠው ይገባል።
ስለዚህ ያላለፍነው ነገሮች አሉ፣ ግን ያለፍናቸውን ነገሮች ቆጥረን እናመሰግነዋለን።
ጥቂቱንም እየቆጠርን
አዎ። ስለዚህ ውድ የዝግጅታችን ተከታታዮች በዚህ ዝማሬ እግዚአብሔር ያሳለፈንን ያወጣንን ሸለቆ እያሰብን እንድናመሰግነው እንጋብዛችኋለን። ወደ ዝማሬው።
እንዴት ወጣሁት ያን ሸለቆ፣ እንዴት ወጣሁት ያን ሸለቆ፣ ኢየሱስ ባይደርስልኝ አውቆ፣ እንዴት ወጣሁት ያን ሸለቆ፣ እንዴት አለፍኩት ያን መከራ፣ እንዴት አለፍኩት ያን መከራ፣ ኢየሱስ ባይሆን ከኔ ጋራ፣ እንዴት አለፍኩት ያን መከራ። ማነው ያበሰው የዓይኔን እንባ? ማነው ያበሰው የዓይኔን እንባ? ኢየሱሴ ነው የኔ አባባ። ማነው ያበሰው የዓይኔን እንባ? ወዴትስ ገባ ያ ጠላቴ? ወዴትስ ገባ ያ ጠላቴ? እንዳላስጨነቃት ሕይወቴ፣ ወዴትስ ገባ ያ ጠላቴ? አሳልፎናል ያን መከራ፣ አሳልፎናል ያን መከራ፣ እግዚአብሔር ሆኖ ከእኛ ጋራ አሳልፎናል ያን መከራ። ማነው ያገደው ያንን ቁጣ? ማነው ያገደው ያንን ቁጣ? ክፉ በእኛ ላይ እንዳይበረታ እግዚአብሔር ቀድሞ ለእኛ ወጣ። ሕይወት ውጣ ውረድ አለው ከባድ መንገድ፣ በመውደቅ መነሳት ኑሮ ሆኖ ክሳት፣ ስወድቅ አዳንቆኝ የያዝኩት አምልጦኝ ሸለቆም ያስገባኝ እጁን ልኮ አወጣኝ። እንዴት ወጣሁት ያን ሸለቆ፣ እንዴት ወጣሁት ያን ሸለቆ፣ ኢየሱስ ባይደርስልኝ አውቆ፣ እንዴት ወጣሁት ያን ሸለቆ፣ እንዴት ወጣሁት ያን ሸለቆ፣ እንዴት ወጣሁት ያን ሸለቆ፣ ኢየሱስ ባይደርስልኝ አውቆ፣ እንዴት ወጣሁት ያን ሸለቆ። ከአንደኛው መከራ ወጥቼ ሳላመልጥ በሌላኛው ዳግም ስወድቅና ስሰምጥ ሲደራረብብኝ መከራው በላዬ እንዴት አልፈው ነበር ባይረዳኝ ጌታዬ። እንዴት አለፍኩት ያን መከራ፣ እንዴት አለፍኩት ያን መከራ፣ ኢየሱስ ባይሆን ከኔ ጋራ፣ እንዴት አለፍኩት ያን መከራ፣ እንዴት አለፍኩት ያን መከራ፣ እንዴት አለፍኩት ያን መከራ፣ ኢየሱስ ባይሆን ከኔ ጋራ፣ እንዴት አለፍኩት ያን መከራ። ፈተናው መከራው ሲበዛ ሲከፋ፣ ሁሉም ሆድ ብሶታል፣ አጽናኝ ከምድር ጠፋ። እንባዬን ካይኔ ተርፍ ነበረ። ክብር ለእርሱ ስጡ። አሳልፎናል ያን መከራ፣ አሳልፎናል ያን መከራ፣ እግዚአብሔር ሆኖ ከእኛ ጋር አሳልፎናል ያን መከራ፣ አሳልፎናል ያን መከራ፣ አሳልፎናል ያን መከራ፣ እግዚአብሔር ሆኖ ከእኛ ጋር አሳልፎናል ያን መከራ። በፍጻሜው ዘመን ሰይጣን ተቆጥቶ ሕዝብን ሊፈጅ መጣ በክፋት ተሞልቶ። ነገር ግን አምላኬ ዛሬ በምሕረቱ ቀድሞ አፈረሰው፣ አደረገው ከንቱ። ማነው ያገደው ያንን ቁጣ? ማነው ያገደው ያንን ቁጣ? ክፉ በእኛ ላይ እንዳይመጣ እግዚአብሔር ቀድሞ ለእኛ መጣ። ማነው ያገደው ያንን ቁጣ? ማነው ያገደው ያንን ቁጣ? ክፉ በእኛ ላይ እንዳይመጣ እግዚአብሔር ቀድሞ ለእኛ መጣ። እንዴት ወጣሁት ያን ሸለቆ? እንዴት ወጣሁት ያን ሸለቆ? ኢየሱስ ባይደርስልኝ አውቆ እንዴት ወጣሁት ያን ሸለቆ? እንዴት አለፍኩት ያን መከራ? እንዴት አለፍኩት ያን መከራ? ኢየሱስ ባይሆን ከኔ ጋራ እንዴት አለፍኩት ያን መከራ? ማነው ያበሰው የዓይኔን እንባ? ማነው ያበሰው የዓይኔን እንባ? ኢየሱሴ ነው የኔ አባባ። ማነው ያበሰው የዓይኔን እንባ? ወዴትስ ገባ ያ ጠላቴ? ወዴትስ ገባ ያ ጠላቴ? እንዳላስጨንቃት ሕይወቴ ወዴትስ ገባ ያ ጠላቴ? አሳልፎናል ያን መከራ፣ አሳልፎናል ያን መከራ፣ እግዚአብሔር ሆኖ ከእኛ ጋር አሳልፎናል ያን መከራ። ማነው ያገደው ያንን ቁጣ? ማነው ያገደው ያንን ቁጣ? ክፉ በእኛ ላይ እንዳይመጣ እግዚአብሔር ቀድሞ ለእኛ መጣ።
ስለነበረን የዝማሬ ጊዜ ጌታን እጅግ አድርገን እናመሰግነዋለን። እውነት ነው፣ እግዚአብሔር ከእኛ ጋር ስላለ ነው እንጂ ክፉ እንደ ክፋቱ አላሸነፈንም። አሁንም ወደ አዲሱ ዓመት የምንገባው እርሱን ታምነን እንጂ በማንም ተደግፈን አይደለም።
ዛሬ እንግዲህ በሚኖረን ጊዜ እግዚአብሔርን ባለፈው ዓመት ስለረዳን በተለያዩ ዝማሬዎች የምናመሰግንበትና በተለያዩ ርዕሶች ላይ ደግሞ ልንጸልይባቸው ስለሚገቡን ጉዳዮች እያነሳን ጊዜው እንደፈቀደልን መጠን የምንጸልይበት ሰዓት ይኖረናል። አሁንም አንድ ዝማሬ ለክብሩ እንዘምራለን። የዝማሬውን ቃል የወሰድነው ከአንደኛ ሳሙኤል ምዕራፍ 24 ቁጥር 18 ላይ ነው። ቃሉ እንደዚህ ይላል፣ ለእኔ መልካም እንዳደረክልኝ አንተ ዛሬ አሳየኸኝ ይላል።
ሳኦል በንግስናው ዘመኑ የተቸገረበትን ጎልያድን ዳዊት ጣለለት፣ ለዳዊት የበለጠ ተዘፈነለት በሚል ቀንቶ ከ13 ዓመታት ላላነሰ ጊዜ ጥሻ ለጥሻ ዳዊትን አሳደደው። ከአንዴም ሁለት ጊዜ ዳዊት ሳኦልን ሊገለው የሚችልበት አጋጣሚውን አግኝቶ ነገር ግን ሳኦልን ሳይገድለው ተወው። ምንም ሳኦል ለዳዊት እስከሚሞትበት ጊዜ ድረስ የሁል ጊዜ ጠላቱ ቢሆንም በዳዊት እጅ እንዲሞት ተደጋጋሚ ዕድል አግኝቶ ዳዊት ግን ለሳኦል ምሕረት እንዳደረገለት ያስተዋለበት ጊዜ ይህ አሁን ያነበብንላችሁ ጥቅስ ላይ የተናገረው ቃል ነው።
እኛም በዚህ ባሳለፍነው ዓመት ስራችን ክፉ፣ ተግባራችን አጸያፊ እየሆነ እለት በእለት ጌታን እያሳዘንንና እየበደልነው እንኳ ምሕረቱን እያበዛልን እዚህ ደርሰናል። በዚህ ባሳለፍነው ዓመት ብቻ እንኳ በእኛና በሞት መካከል አንድ እርምጃ ሲቀር የእግዚአብሔር እጅ እንደታደገን ስንቶቻችን እንረዳ ይሆን? አጋጣሚ ሳይሆን ሆን ብሎ እግዚአብሔር ሌላ የህይወት ዘመንን ጨመረልን እንጂ እንደኛ ማንነት ቢሆን እኮ ካለቀልን ቆይቶ ነበር። እኛ ለእርሱ መልካም ሆነን ሳይሆን እሱ መልካምነቱ የማያልቅበት ስለሆነ ነውና፣ ስለዚህ መልካምና የምህረት አምላክ በዚህ ዝማሬ እናክብረው።
ከጠላት የጠላት ደመላሽ ሆነ ለዘላለም ፍቅር ባሪያህን ጠብቀህ ዛሬ አይቻለሁ ያንተን መልካም ስራ፣ ፍጥረት ያመስግኑ አብረው ከኔ ጋር። ለእኔ መልካም እንዳደረግክልኝ፣ መልካም እንዳደረግክልኝ አንተ ዛሬ አሳየኸኝ። ለእኔ መልካም እንዳደረግክልኝ፣ መልካም እንዳደረግክልኝ አንተ ዛሬ አሳየኸኝ። ጥበቃ በዝቷል በእኔ ላይ፣ ነፍሴን ታደግካት ከገዳይ። መልካምነትህን በእኔ ላይ ረዳኸኝ በዘመኔ ላይ። ጥበቃ በዝቷል በእኔ ላይ፣ ነፍሴን ታደግካት ከገዳይ። መልካምነትህን በእኔ ላይ ረዳኸኝ በዘመኔ ላይ። ውዬ እንኳን መግባቴ ለእኔ ያስደንቀኛል። ምሕረት ቸርነት ለእኔ በዝቶልኛል። እንደኔ ዓመፃ መች ከፍተህ ታውቃለህ? እስካሁን አኖርከኝ በመልካም እያየህ። ለእኔ መልካም እንዳደረግክልኝ፣ መልካም እንዳደረግክልኝ አንተ ዛሬ አሳየኸኝ። ለእኔ መልካም እንዳደረግክልኝ፣ መልካም እንዳደረግክልኝ አንተ ዛሬ አሳየኸኝ። ጥበቃ በዝቷል በእኔ ላይ፣ ነፍሴን ታደግካት ከገዳይ። መልካምነትህን በእኔ ላይ ረዳኸኝ በዘመኔ ላይ። ጥበቃ በዝቷል በእኔ ላይ፣ ነፍሴን ታደግካት ከገዳይ። መልካምነትህን በእኔ ላይ ረዳኸኝ በዘመኔ ላይ። ወደ አፈር ሊያስገባኝ አፈርን ሊያለብሰኝ፣ ነፍሴን ሲኦል ከቶ በእሳት ሊያቃጥለኝ ከሚሯሯጠው ጨካኝ አምልጫለሁ። ያደረግክልኝ መልካም አይቻለሁ። ለእኔ መልካም እንዳደረግክልኝ፣ መልካም እንዳደረግክልኝ አንተ ዛሬ አሳየኸኝ። ለእኔ መልካም እንዳደረግክልኝ፣ መልካም እንዳደረግክልኝ አንተ ዛሬ አሳየኸኝ። ጥበቃ በዝቷል በእኔ ላይ፣ ነፍሴን ታደግካት ከገዳይ። መልካምነትህን በእኔ ላይ ረዳኸኝ በዘመኔ ላይ። ጥበቃ በዝቷል በእኔ ላይ፣ ነፍሴን ታደግካት ከገዳይ። መልካምነትህን በእኔ ላይ ረዳኸኝ በዘመኔ ላይ። ዛሬ ሳይቻለው አሳይተኸኛል፣ በመልካም ተግባር ጌታ አርክተኸኛል። ልቤ እንኳን ያውቀዋል ነፍሴም ተረድታለች፣ ጌታ ነው ብላ ታውጃለች። ለእኔ መልካም እንዳደረግክልኝ፣ መልካም እንዳደረግክልኝ አንተ ዛሬ አሳየኝ። ለእኔ መልካም እንዳደረግክልኝ፣ መልካም እንዳደረግክልኝ አንተ ዛሬ አሳየኝ። ጥበቃ በዝቷል በእኔ ላይ፣ ነፍሴን ታደግካት ከገዳይ። መልካምነትህን በእኔ ላይ ረዳኸኝ በዘመኔ ላይ። ጥበቃ በዝቷል በእኔ ላይ፣ ነፍሴን ታደግካት ከገዳይ። መልካምነትህን በእኔ ላይ ረዳኸኝ በዘመኔ ላይ።
ስለነበረን የዝማሬ ጊዜ ጌታን እናመሰግነዋለን። እውነት ነው፣ እኛም ሆን እናንተ እርሱ መልካምነቱን እያበዛልን እዚህ አድርሶናል። ከዚህ የበለጠ ልናመሰግነው ልናከብረውም ይገባናል።
ዙሪያችንን ስናይ መከራዋ ባላለቀ፣ ፈተናዋ ባልተዘጋ ምድር እየኖርን ነው። ስለ የትኛውም በዙሪያችን ስላሉ አሳሳቢ ጉዳዮች ፍጻሜያቸው መቼ ይሆን ብለን ስናስብ መፍትሄ በሌለው ማዕበልና ነፋስ እንደሚያንገላታት ጀልባ ነፍሳችን እረፍት አጥታ ከወዲህ ወዲያ ያላትማታል። ይሄ ደግሞ እምነታችንንም ያደበዝዛል። እግዚአብሔር የተወንና የረሳን ይመስለናል። ባሳለፍነው ዓመት በብዙ ሁኔታዎች ውስጥ ስናልፍ ተስፋ ቆርጠን በቃ አለቀልን ያልንባቸው ጉዳዮች በጣም ብዙ ናቸው።
ታዲያ ዛሬም የእርሱ ምሕረት እንዲህ ስላቆማችሁ አያስገርማችሁም? እንደ ተሟረተባችሁ ሆነባችሁ? የዛተባችሁ አግኝቷችኋል? በቀደም አንድ ሰው ምን ሲል ሰማሁት? የኔ እንደ ሌሎቹ ዛቻ፣ ማስፈራሪያ፣ አለቀለት የሚሉ ንግግሮች ብቻ ሳይሆኑ በዙሪያ ያሉ ሰዎች እንደ ሞት እርግጠኛ ከመሆናቸው አልፈው ለቀብሬ የሚነበበውን ጽሑፍ ሁሉ አዘጋጅተው ጨርሰው ነበር ብሎ የተናገረው ንግግር ለአንዳንዶቻችን በእኔና በሞት መካከል አንድ እርምጃ ሲቀር ከሚለው በላይ በሆነ ሁኔታ ውስጥ ይህ ወንድማችን ከገባበት የእግዚአብሔር ክንድ ከዚያም ጥልቅ ከሆነ ሁኔታ ውስጥ እንዳወጣው ሁሉ እኛንም እግዚአብሔር በብዙ ነገር ረድቶን እዚህ አድርሶናል። በቀጣዮቹ የምስጋና ዝማሬዎች አብራችሁን ሆናችሁ አምላካችሁን እንድታመሰግኑበት እናበረታታችኋለን። አሁን ወደ ዝማሬው።
ባንተ ነው ለዚህ መድረሴ፣ ያለኝም ብቃት ከራሴ፣ ጸንቼ መኖር የቻልኩ ረድቶኝ ነው ጸጋ የቆምኩ። ባንተ ነው ለዚህ መድረሴ፣ ያለኝም ብቃት ከራሴ፣ በሕይወት መኖር የቻልኩ ረድቶኝ ነው ጸጋ የቆምኩ። አስቸጋሪውን ዘመን ከባዱንም ሰዓት እየረዳኸኝ ነው ለዚህ የበቃሁት። የተለየ ብቃት ስላለኝ አይደለም፣ መንፈስ ረድቶኝ ነው ያለፍኩት ሁሉንም። ባንተ ነው ለዚህ መድረሴ፣ ያለኝም ብቃት ከራሴ፣ ጸንቼ መኖር የቻልኩ ረድቶኝ ነው ጸጋ የቆምኩ። ባንተ ነው ለዚህ መድረሴ፣ ያለኝም ብቃት ከራሴ፣ በሕይወት መኖር ያልገፈፍከው። ባንተ ነው ለዚህ መድረሴ፣ የለኝም ብቃት ከራሴ፣ ጸንቼ መኖር የቻልኩ ረድቶኝ ነው ጸጋ የቆምኩ። ባንተ ነው ለዚህ መድረሴ፣ የለኝም ብቃት ከራሴ፣ በሕይወት መኖር የቻልኩ ረድቶኝ ነው ጸጋ የቆምኩ። ቃል በየዕለቱ በምክር እየመጣ ሕይወቴን እያጸና ካንተ እንዳልወጣ፣ ወደ ሌላ እንዳልሄድ እንዳልስት መንገዴ፣ በሕይወት አኖረኝ አግዞ ዘመኔ። ባንተ ነው ለዚህ መድረሴ፣ የለኝም ብቃት ከራሴ፣ ጸንቼ መኖር የቻልኩ ረድቶኝ ነው ጸጋ የቆምኩ። ባንተ ነው ለዚህ መድረሴ፣ የለኝም ብቃት ከራሴ፣ በሕይወት መኖር የቻልኩ ረድቶኝ ነው ጸጋ የቆምኩ። መሰረቴን ሰራህ በቃልህ ላይ ተክለህ፣ ግራ ቀኝ እንዳልል አንተኑ እንዳይ፣ ያጸናኝ ጸጋህን የረዳኝ መንፈስ በእውነት አከብራለሁ ታላቁን ስምህን። ባንተ ነው ለዚህ መድረሴ፣ የለኝም ብቃት ከራሴ፣ ጸንቼ መኖር የቻልኩ ረድቶኝ ነው ጸጋ የቆምኩ። ባንተ ነው ለዚህ መድረሴ፣ የለኝም ብቃት ከራሴ፣ በሕይወት መኖር የቻልኩ ረድቶኝ ነው ጸጋ የቆምኩ። ማገልገል ቀላል ነው በቤት አደባባይ ብሎ ለሚያስብ ሰው የውስጥ ውስጡን ሳያይ፣ በአጠገቤ የቆምክ ባታበረታታኝ እንዴት አልፈው ነበር ክንድ ባይደግፈኝ።
እስቲ ጌታ ኢየሱስን ባንተ ነው በሉት።
ባንተ ነው ለዚህ መድረሴ፣ የለኝም ብቃት ከራሴ፣ ጸንቼ መኖር የቻልኩ ረድቶኝ ነው ጸጋ የቆምኩ። ባንተ ነው ለዚህ መድረሴ፣ የለኝም ብቃት ከራሴ፣ በሕይወት መኖር የቻልኩ ረድቶኝ ነው ጸጋ የቆምኩ። አላልፈውም ያልኩትን ሁሉ መርዳትህ ረድቶኛልና በደንብ እንዳውቅህ፣ እስካሁን ዘመኔን ሁሉ ከረዳህ ወደፊት ላለው አንተን አምናለሁ።
መድረሴ የለኝም ብቃት ከራሴ፣ ጸንቼ መኖር የቻልኩ ረድቶኝ ነው ጸጋ የቆምኩ። ባንተ ነው ለዚህ መድረሴ፣ የለኝም ብቃት ከራሴ፣ በሕይወት መኖር የቻልኩ ረድቶኝ ነው ጸጋ የቆምኩ።
እነዛን ክፉዎቹን ቀናት ረዳኸኝ እንዳልፈው በጽናት፣ ወጣሁኝ ከሐዘን ሸለቆ፣ እምነቴ ሳይጠፋብኝ ታንቆ፣ ድቅድቁን ከባዱን ጨለማ ወጣሁት ድምፄ ሳይሰማ፣ ጋርደኸኝ ሆነኸኝ ብርሃኔ፣ ማዳንህን እያየሁ።
እስቲ መልካምነትህን በሉት።
መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን፣ መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን።
መልካምነትህን፣
መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን፣ መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን፣ ላመስግን ጌታዬን ላመስግን፣ ላመስግን አምላኬን ላመስግን፣ ላመስግን ኢየሱሴን ላመስግን፣ ላመስግን ጌታዬን ላመስግን።
ላመስግን፣
ያንተ መልካምነት በዘመኔ ሲከተለኝ አየሁት ባይኔ፣ ሲገዛኝ እኔን ሲጠብቅ እንዳልሰናከል እንዳልወድቅ፣ ዓይኖቼ አዩ ስትሰራ የከበቡኝን እንዳልፈራ፣ ምሕረት ከልሎኝ ማዳን ይገርመኛል ሸሽገህ ማቆም።
አወቅኩ ጌታዬን አመንኩ፣ አወቅኩ አመንኩ፣ አመንኩ ጌታዬን አመንኩ፣ አወቅኩ ጌታዬን አወቅኩ።
በክፉ ቀን ለመቆም የቻልኩ፣ ጦር ዕቃዬን ትጥቄን የለበስኩ፣ ረድቶኝ ነው ለመጋደል የታጠቅኩ፣ እየጸናው በእምነት የቆምኩ። አሰፍስፎ ነበረ ጠላቴ ሊያናውጠኝ ሊያወጣኝ ከእምነቴ፣ የአምላኬን የጦር ዕቃ በመልበሴ አልፎኝ ሄደ ፍላጻው በራሴ።
መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን፣ መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን፣ ላመስግን ጌታዬን ላመስግን፣ ላመስግን አምላኬን ላመስግን፣ ላመስግን ኢየሱሴን ላመስግን፣ ላመስግን ጌታዬን ላመስግን።
ላመስግን፣
እምነትን ጋሻዬን አነሳው፣ ሆኖልኛል ከክፉ ከለላ፣ ጉልበቴም በጸሎት እያጸና ባስተማረኝ በወንጌሉ በቃሉ እግሮቼ ተጫምተው እየቆሙ አጸናኝ ጦረኛ አድርጎ አስይዞኝ ሰይፉን አስጨብጦ።
ታመንኩት ጌታዬን ታመንኩት፣ አመንኩት ኢየሱሴን አመንኩት፣ ታመንኩት አምላኬን ታመንኩት፣ አወቅኩት ጌታዬን አወቅኩት።
ጨካኝ ሆንኩኝ ለክፉ ጠላቴ፣ ተጋጠምኩት የጽድቅ ልብሴን ለብሼ፣ ክፉን ዘመን በድል ነው ያለፍኩት፣ ብሩን ዘመን ይኸው ተቀበልኩ። ክፉዎቹ መንፈሳውያን ሰራዊት ይቀጥላል በጸሎት መዋጋት፣ ሁል ጊዜ የጦር ልብሴን ለብሼ እቆማለሁ በኃይሉ ታድሼ።
መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን፣ መልካምነትህን በሕይወቴ ስላየሁኝ እኔ።
የእግዚአብሔር መልካምነት ያየ መልካምነትህን
መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን፣ መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን።
እስቲ ላመስግን በሉ።
ላመስግን ጌታዬን ላመስግን፣ ላመስግን አምላኬን ላመስግን፣ ላመስግን ኢየሱሴን ላመስግን፣ ላመስግን ጌታዬን ላመስግን። ከየት እንደመጣ ከየት እንደተነሳ የትናንቱን ሳየው ምስጋና ምስጋና ምስጋናን ሞላለው፣ ዝማሬ ዝማሬ ዝማሬን ሞላለው፣ አምልኮ አምልኮ አምልኮን ሞላለው፣ እምነትን እምነትን እምነት አገኛለሁ። ከየት እንደመጣ ከየት እንደተነሳ የትናንቱን ሳየው ምስጋና ምስጋና ምስጋናን ሞላለው፣ ዝማሬ ዝማሬ ዝማሬን ሞላለው፣ አምልኮ አምልኮ አምልኮን ሞላለው፣ እምነትን እምነትን እምነት አገኛለሁ። በማየት የዛሬ ጎደሎ ባዶ የነገው ቢጨንቅ ምስጋና ቢያጥረኝ ትላንት የሰራውን የአምላኬን ጉልበቱን እሱን ሳስታውስ ሆንኩ እንደ ኃያል ሰው። ቀሰቀሰኝ ለምስጋና የሰራው ስራ፣ ብርታት ሆነኝ ለምስጋና በእምነት እንድጣራ። ዛሬ ያልደከመ ጉልበቱ ጌታዬ ብርቱ፣ የትናንቱን ያሻገረኝ ዛሬም እርሱ አለ። ከየት እንደመጣ ከየት እንደተነሳ የትናንቱን ሳየው ምስጋና ምስጋና ምስጋናን ሞላለው፣ ዝማሬ አምልኮ አምልኮን ሞላለው፣ እምነትን እምነትን እምነት አገኛለሁ። ዛሬም እንደ ትናንት ደግሞም እንደ ጥንቱ ጌታ እየደገመ ድንቅ ታምራቱ እምነቴን አደሰ፣ ኃይልን ጨመረልኝ፣ በድካሜ ሁሉ ጉልበቴ ሆነ። ቀሰቀሰኝ ለምስጋና የሠራው ሥራ፣ ብርታት ሆነኝ ለምስጋና በእምነት እንድጣራ። ዛሬ ያልደከመ ጉልበቱ ጌታዬ ብርቱ፣ የትናንቱን ያሻገረኝ ዛሬም እርሱ አለ። ከየት እንደመጣ ከየት እንደተነሳ የትናንቱን ሳየው ምስጋና ምስጋና ምስጋናን ሞላለው፣ ዝማሬ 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 ሞላለው፣ አምልኮ አምልኮ አምልኮን ሞላለው፣ እምነትን እምነትን እምነት አገኛለሁ። የትናንቱን ሥራ ዛሬ የደገመ፣ የጠፋው ተስፋ ጌታ ለመለመ። ጠላት የኔን ሕይወት ሊያጨልም ቢተጋም የጌታዬን ብርሃን አልቻለም ሊቋቋም። እግዚአብሔር ብርሃኔና መድኃኒቴ ነው፣ እርሱ ከኔ ጋር ካለ ሚያስፈራኝ ማን ነው? የጨለማን ጉልበት ሰብሮ ብርሃን ለሆነ የምስጋናዬን መሥዋዕት አቀርባለሁ። ከየት እንደመጣ ከየት እንደተነሳ የትናንቱን ሳየው ምስጋና ምስጋና ምስጋናን ሞላለው፣ ዝማሬ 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 ሞላለው፣ አምልኮ አምልኮ አምልኮን ሞላለው፣ እምነትን እምነትን እምነት አገኛለሁ። የባሪያውን ውርደት እርሱ ተመልክቷል። ብርቱ የሆነው ጌታ ታላቅ ሥራን ሰርቷል። ዛሬም እንደ ትናንት ድንቅ ነገር አድርጓል። የኔን ሕይወት ጌታ ከውድቀት ታድጓል። በሰው የተናቀው መርጦ ጌታ ያከብራል። በታናናሾች ተጠቅሞ ድንቅን ይሠራል። እርሱን ተስፋ የሚያደርጉትን መቼ ይጥላል? ጌታ የቃል ኪዳን አምላክ ክብር ይገባዋል። ከየት እንደመጣ ከየት እንደተነሳ የትናንቱን ሳየው ምስጋና ምስጋና ምስጋናን ሞላለው፣ ዝማሬ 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 ሞላለው፣ አምልኮ አምልኮ አምልኮን ሞላለው፣ እምነትን እምነትን እምነት አገኛለሁ። ከችግር ያውጥቶ ጌታዬ ሲመራኝ ማመን ቢከብደኝ ሕልም የመሰለ ኋላ ሳስተውለው የሆነውን ነገር ሰንሰለቴ ወድቋል፣ ወጥቻለሁ። እስራትን የሚበጥስ ቀንበር የሚሰብር የታመኑትን ያድናል ጌታዬ እግዚአብሔር። አካሄዱ አይታወቅ ፍለጋ የለው፣ ድንገት ተገልጦ አዳነኝ፣ ስሙን ልባርከው። ከየት እንደመጣሁ ከየት እንደተነሳሁ የትናንቱን ሳየው ምስጋና ምስጋና ምስጋናን ሞላለው፣ ዝማሬ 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 ሞላለው፣ አምልኮ አምልኮ አምልኮን ሞላለው፣ እምነትን እምነትን እምነት አገኛለሁ።
ስለነበረን የዝማሬ ጊዜ እግዚአብሔርን እናመሰግነዋለን። በዝማሬው ውስጥ እግዚአብሔር ብዙ እንደተናገራችሁ ተስፋ አደርጋለሁ።
እግዚአብሔርን እጅግ አድርገን እናመሰግነዋለን። ባለፉት አመታቶች በብዙ በከባድ ሁኔታዎች ውስጥ ያለፍን ብዙዎች ነን። ባለፍናቸው ሁኔታዎች ውስጥ እንደውም በጣም የሚከብዱት ያለፉ ክፉ ትዝታዎች፣ ያለፉ ገጠመኞቻችን፣ ያሳለፍናቸው የመከራ ዘመኖች፣ የትግል ዘመኖች፣ የጭንቀት፣ የፍርሃት፣ የለቅሶ ዘመኖች እየተከተሉ እየመጡ ደስታችሁን እንዳያግዱ፣ ከዚህ በኋላ ባለው ዘመን ያለፈውን ዘመን የረዳኝ አምላኬ አሁንም ወደፊትም ይረዳኛል በሚል ተስፋና እምነት እንድትበረታቱ እንለምናችኋለን። ምክንያቱም ቀኖቹ ክፉዎች ናቸው። ቅድም ብለን እንደተነጋገርን በእነዚህ ክፉ ቀናቶች ውስጥ ክፉ ትዝታዎች ይመጣሉ። ክፉ የገጠሙን ገጠመኞች ሁሉ ትዝ ይሉናል። ጠላት ደግሞ ያለፈውን ኮተት እያስታወሰ ወደፊትም የደስታ ዘመን እንዳንኖር በዚህ አስተሳሰብ አይምሯችንን ይዘጋዋል። ስለዚህ ለዚህ ነገር እንድትነቁና እግዚአብሔርን ደስ በሚያሰኝ ዝማሬ፣ ምስጋና በፊቱ በየዕለቱ ስትነሱ እግዚአብሔር ሆይ አዲስ ቀን ሰጠኸኝ፣ ማለዳዬ የተባረከ ይሁን እያልን በዚህ ደስታ ውስጥ እንድናሳልፍ፣ ይህን አዲስ ዘመን በእንደዚህ አይነት የህይወት ልምምድ ውስጥ እንድናሳልፍ ራሳችን እንድናስለምድ፣ ካላስለመድን ትዝታዎቹ በመጡ ቁጥር ወይ ጉድ ባለፈው ዘመኔም እኮ እንዲህ ሆንኩ እያልን በሀዘን በለቅሶ እንድናሳልፍ ያደርገናልና ይሄን ነገር ከውስጣችን እንዳይጠፋ እንድናሰላስል ለማድረግ፣ ትዝ እንዲለን ለማድረግ ነው የምናገረው።
እግዚአብሔር ይርዳን መቸስ እና ይህንንም ደግሞ እንዳልሽው አዲሱን ዓመት እግዚአብሔር እንዲባርክ የበረከትን ዓመት እንዲያደርግልን በአንድ እንደው የበረከት ዝማሬ ብናጠቃልል ደስ ይለኛል።
እንግዲህ የዝማሬው ሙሉ ሀሳብና ቃል የወሰድነው ከመዝሙር 20 ከ1 እስከ 5 ያለውን ቃል ነውና ቃሉ እንደዚህ ይላል። በመከራ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስም ያቁምህ፣ ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ያጥናህ፣ ቁርባንህን ሁሉ ያስብልህ፣ የሚቃጠል መስዋዕትህን ያለምልምልህ፣ እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ ይላል።
ይህንን ዝማሬ እኔና ባለቤቴ በየተራን እየተበራረክን እንዘምረዋለን። ስለዚህ እናንተም አብራችሁን ባሎች እኔ የምዘምረውን ከኔ ጋር ሆናችሁ ሚስቶቻችሁን እንድትባርኩ፣ ሚስቶች ደግሞ ከባለቤቴ ጋር አብራችሁ በመዘመር ባሎቻችሁን እንድትባርኩ፣ እንደዚሁም ወላጆች ወንድና ሴት ልጆቻችሁን በዚህ ዝማሬ በመባረክ ይህንን ዓመት በዚህ ቃልና የዝማሬ በረከት እንቀበለዋለን። አሁን ወደ ዝማሬው።
በመከራህ ቀን እግዚአብሔር ይስማ፣ በጭንቅ ጊዜ ጌታ ያጽናና። የበዛበት ነው ጊዜው መራራ፣ በመከራ ቀን ያዳምጥ ጌታ።
በመከራ
ቀን እግዚአብሔር ይስማሽ፣ በጭንቅሽ ጊዜ ጌታ ያጽናናሽ። የበዛበት ነው ጊዜው መራራ፣ በመከራሽ ቀን ያዳምጥሽ ጌታ።
አሜን፣ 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 እንደ ቃሉ ይሁን።
አሜን፣ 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 እንደ ቃሉ ይሁን።
የያዕቆብ አምላክ ስሙ ያቁም፣ ጸንተህ እንድትኖር ጽናቱን ይስጥ። የያዕቆብ አምላክ ይደግፍሃል፣ እንደ ምሰሶ ስሙ ያቆምሃል።
የያዕቆብ አምላክ ስሙ ያቁምሽ፣ ጸንተሽ እንድትኖሪ ጽናቱን ይስጥሽ። የያዕቆብ አምላክ ይደግፍሻል፣ እንደ ምሰሶ ስሙ ያቆምሻል።
አሜን፣ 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 እንደ ቃሉ ይሁን።
አሜን፣ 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 እንደ ቃሉ ይሁን።
ከመቅደሱ ረድኤት ይላክልህ፣ ጉልበት ድጋፍም ይሁንልህ። ከላይ ከአርያም ረድኤቱን ይላክልህ ጌታ ኃይል ጉልበቱን።
ከመቅደሱ ረድኤት ይላክልሽ፣ ጉልበት ድጋፍሽም ይሆንልሽ። ከላይ ከአርያም ረድኤቱን ይላክልሽ ጌታ ኃይል ጉልበቱን።
አሜን፣ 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 እንደ ቃሉ ይሁን።
አሜን፣ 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 እንደ ቃሉ ይሁን።
እርሱ እግዚአብሔር ከጽዮን አንተን ያጥና፣ መጽናት የሚገኝ ከእርሱ ነውና። በጽዮን የጽናት መንፈስ አለው፣ ሊልክልህ እግዚአብሔር ሙሉ ነው።
እርሱ እግዚአብሔር ከጽዮን አንቺን ያጥና፣ መጽናት የሚገኝ ከእርሱ ነውና። በጽዮን የጽናት መንፈስ አለው፣ ሊልክልሽ እግዚአብሔር ሙሉ ነው።
አሜን፣ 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 እንደ ቃሉ ይሁን።
አሜን፣ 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 እንደ ቃሉ ይሁን።
ቁርባንህን ሁሉ ያስብልህ፣ እስከ ሰማይ ዙፋኑ ይድረስልህ። ይመልሰው የቁርባንህን መልስ፣ ያስብልህ እንባህ እስኪታበስ።
ቁርባንሽን ሁሉ ያስብልሽ፣ እስከ ሰማይ ዙፋኑ ይድረስልሽ። ይመልሰው የቁርባንሽን መልስ፣ ያስብልሽ እንባሽ እስኪታበስ።
አሜን፣ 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 እንደ ቃሉ ይሁን።
አሜን፣ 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 እንደ ቃሉ ይሁን።
የሚቃጠለው መስዋዕት ይለምልም፣ እንደ አቤል ይመልከተው ዘላለም። እንደ ኤልያስ በእሳት ይመልስልህ፣ መስዋዕትህን ጌታ ያለምልምልህ።
መሥዋዕትሽ ይለምልም፣ እንደ አቤል ይመልከተው ዘላለም፣ እንደ ኤልያስ በእሳት ይመልስልሽ፣ መሥዋዕትሽን ጌታ ያለምልምልሽ።
አሜን፣ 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 እንደ ቃሉ ይሁን።
አሜን፣ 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 እንደ ቃሉ ይሁን።
አምላክ ላንተ እንደ ልብህ ይስጥ፣ የልብህን መሻት ያሟላል። ባያሟላም አታምርር፣ ግድ የለም፣ ጉዳት ጥቅምህን ያውቃል አትዘን።
አምላክሽ ላንቺ እንደ ልብሽ ይስጥሽ፣ የልብሽን መሻት ያሟላልሽ። አታምርሪ ሁሉም ባያሟላ፣ ጉዳት ጥቅምሽን እርሱ ያውቃልና።
አሜን፣ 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 እንደ ቃሉ ይሁን።
አሜን፣ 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 እንደ ቃሉ ይሁን።
ፈቃድህን ሁሉ ይፈጽምልህ፣ እንደ ፈቃዱ ያከናውንልህ። ሐሳብህን ልክ እንደ ፈቃዱ ያድርግልህ ጌታ እንደ መውደዱ።
ፈቃድሽን ሁሉ ይፈጽምልሽ፣ እንደ ፈቃዱ ያከናውንልሽ። ሐሳብሽን ልክ እንደ ፈቃዱ ያድርግልሽ ጌታ እንደ መውደዱ።
አሜን፣ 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 እንደ ቃሉ ይሁን።
አሜን፣ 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 እንደ ቃሉ ይሁን። አሜን፣ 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 እንደ ቃሉ ይሁን። አሜን፣ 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 እንደ ቃሉ ይሁን።
እናንተም ከእኛ ጋር አብራችሁ በዝማሬ ውስጥ አሜን እያላችሁ በረከቱን እንደተቀበላችሁ ተስፋ እናደርጋለን። በእውነት እግዚአብሔር እንደ ቃሉ ሁላችንንም እንደ ቤተሰብም እንደ ሀገርም እንደ ህብረተሰብም የሚባርከን ዓመት ይሁንልን።
ውድ የዝግጅታችን ተከታታዮች፣ እግዚአብሔር ስለሰጠን ጊዜ እጅግ አድርገን እናመሰግነዋለን። መልካም ጊዜ ለሁላችን እንደሆነ እናምናለን። የእግዚአብሔር መንፈስ ለሚጽናናው ማጽናናትን እንደሰጠ፣ መበርታት ለሚገባው ማበረታታትን እንደሰጠ እናምናለን። ሁላችሁ በየቤታችሁ ሆናችሁ ያገኛችሁትን ይሄን እውነትና ይሄን መንፈስ እንድትጠብቁ፣ ከነጣቂ ከክፉ ሀሳባችሁን ከሚበታትን ከየትኛውም ከማታስተውሉት ረቂቅ ተጽዕኖ ሁሉ እግዚአብሔር እንዲጠብቃችሁ ሁሌ በጸሎታችን እናስባችኋለን። መልካም አዲስ ዘመን ይሁንልን። ጌታ ከሁላችን ጋር ይሁን። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ በሰላም ቆዩ። ደህና ሁኑ።